السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ العلامة أبي محمد ربيع بن هادي المدخلي حفظه الله تعالى ورعاه. ከዚህ ሪሳላ ላይ ተቅሪበን አራት ደርሶችን አሳልፈናል። አላህ ካለ አሁን ደግሞ الدرس الخامس ይሆናል። እያወራ የነበረው ሼኹ ስለ ረሱል ሰለላሁ ዐለይሂ ወሰለም ሁሌ በተለይ አርብ አርብ ኹጥባ ሲያደርጉ ከቢድዓ እንደሚያስጠነቅቁ እያወራን ነበር ያቆምነው። ከዛ ምን አሉ ሼኹ? ወህየ አይ ስለ ቢድዓ ማውራቱና ከቢድዓ ሰዎች ማስጠንቀቁ تدخل في قول الله تبارك وتعالى أم لهم شركاء شرعوا لهم من الدين ما لم يأذن به الله. وهي እሷ تدخل ትገባለች في قوله تعالى በአላህ سبحانه وتعالى ንግግር ስም ትገባለች። ምንን አላህ سبحانه وتعالى የነዛን ሰዎችን ሲነግረን أم لهم ለነሱ አለ እንዴ ሹረካ አጋሮች፣ በአላህ የሚያጋሩ ሰዎች ማለት ነው። እንደ አጋር እንደ አላህ ከአላህ ዒባዳ ውስጥ ጨምሮ አብሮ ደምሮ የሚያመልኳቸው ሹረካ ማለት እነሱ ናቸው። ሸረዑ ለነሱ ድንጋጌን ያደረጉላቸው መንገድን ያደረጉላቸው ሚን ዲን ከሃይማኖቱ ማ ለም የእዘን ቢሂ ላህ ማ ለም የእዘን አላህ ያልፈቀደው ፈቃድን ያልሰጠው ቢሂ በዛ አላህ ጌታ አላህ ስብሓነሁ ወተዓላ። ኢዘን እዚህ ውስጥም ይገባሉ። ለምን አዲስ መጥ ነገር መስራት አዲስ ቢድዓ ነገር መስራት ማለት በአላህ እንደማጋራት ውስጥ ነው የሚገባው። ለምን እነዛ ቢድዓ ሰዎች ቢድዓ ነገር ሲያመጡ አላህ ያልፈቀደውን ነገር ነው መንገድ እያደረጉ ያሉት ለዛ ስለሆነ። ወቀውሉሁ ወከዛሊከ አሁን ደግሞ በዚህኛ ቁርአን አያ ውስጥም ይገባሉ። اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا إلها واحدا لا إله إلا هو. اتخذوا ያዙ አደረጉ أحبارهم የነሱ ሊቃውንታቸውን እንደ ሊቅ የሚያዩዋቸው እውቀት አላቸው የሚሏቸውን ማለት ነው። ወሩህባነሁም የነሱ መናኩሶቻቸውን ማለት ነው። አርባበን ቢጤን ከአላህ ውጪ ወይም ደግሞ በአላህ ኢባዳ ውስጥ ጨምሮ የሚያመልኳቸው ሚን ዱንላህ ከአላህ ውጪ ወልመሲሕ ኢብነ መርየም አሁን ደግሞ የመርየም ልጅ የሆነውን ዒሳን ዓለይሂ ሰላቱ ወሰላም እሱንም እንደዛ አደረጉና ያዙ። ወማ ኡሚሩ ግን እነሱ ሰዎች እኮ አልታዘዙም ኢላ ሊያዕቡዱህ አላህን ሊያመልኩ እንጂ ኢላሃን አምላክን ዋሂደን አንድን እሱም ብቻ ላ ኢላሃ ኢላሁ በእውነት የሚመለክ ጌታ እሱ እንጂ የለምና እሱ እንጂ የለምና። ኢዘን ይሄ የሚያሳየው ምንድነው? እኛ ቁርአን በግልጽ የመጣውን ነገር ትተን በሐዲስ የመጣውን ነገር ትተን ኡስታዞቻችን የሚሉትን አዲስ ቢድዓ ነገር የሚያመጡ ከሆነ እነሱን እሺ ብለን የምንከተል ከሆነ ከአላህ ውጪ ሌላ ነገርን እያመለክን ነው ማለት እንደዛ ነው የሚቆጠረው። እነዛ ቄሶቻቸውን የሚከተሉት የነበረው ወደ ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እናንተ እኮ የእናንተን ቄሶቻችሁን ታመልኩ ነበረ ብሎ ይሄን የቁርአን አያ አነበቡ። የሰለመው አንደኛው ሰሐቢ ምን አለ? ያ ረሱላላህ እኛ እኮ አናመልካቸውም ነበር አለ። ጠይብ አሉት። እነሱ በመጥፎ ነገር ሲያዙ አልታዘዙም? ቃለ ነዐም አዎ እንታዘዛለን። አላህ የከለከለውን ነገር ደግሞ ሲፈጽሙ እናንተ ከነሱ ጋር ትሆናላችሁ ወይ ብሎ ጠየቋቸው የአላህ መልእክተኛ ሰሐቢዩ። ቃለ ነዐም ቃል هذا هو عبادتهم አሉ። ይሄ እነሱን መገዛት የሚባለው ብሎ ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ምን አለ ሼኹ?
فهؤلاء أتباع أهل البدع እነዚህ የቢድዓ ተከታዮች ናቸው። የቢድዓ ሰዎች ተከታዮች ናቸው። أتباع ተከታይ፣ أهل البدع የቢድዓ ሰዎች። مهما كان هذه البدع تتناوله مثل هذه الآيات مهما كان ብትሆንም ራሱ هذه البدع እነዚህ ቢድዓዎች تتناول ትይዛለች በውስጧ ታጠቃልላለች። مثل هذه الآيات እነዚህ አንቀጾች إذن እነዚህ አንቀጾችን እያመጣን ለቢድዓ መጠቀም እንችላለን ማለት ነው። ለምን የቢድዓ ሰዎች በግልጽ የመጣውን ቁርአን በመተዋቸው በግልጽ የመጣው የረሱል ሐዲስን እየተው ነው እነሱ ሼኾቻቸው የሚሉትን ነገር የሚከተሉት። طيب لماذا ለምንድን ነው? لأنهم يقدمون طاعة أميرهم وساداتهم وقاداتهم على طاعة الرسول عليه الصلاة والسلام። ለምን ሲባል لأنهم እነሱ يقدمون ያስቀድማሉ طاعة እሺ ብሎ መከተልን أميرهم እነሱ የመሪዎቻቸውን የሆነ አሚራቸው የሆነ ትእዛዝ ካስተላለፈ የእሱን አሚር ትእዛዝ ይቀበላሉ። ወሳዳትም እነሱ መሪዎቻቸው ነው። ሳዳት የሚባል ዋኖቻቸው ማለት ነው። ወቃዳትም እነሱ መሪዎች፣ ሳዳት እነሱ ተጠሪ ወይም ደግሞ መሪ እንደሚባሉ ማዕናው የተቀራረበ ነው። አስለን ምርም ያደርጉት يقدمون طاعتهم እነሱን ትእዛዝን ያስቀድማሉ على طاعة الرسول ከረሱል ሰለላሁ ዐለይሂ ወሰለም ትእዛዝ። ረሱል ሰለላሁ ዐለይሂ ወሰለም ከቢድዓ ራቁ እያሉ ነው። እነዚህ ሼኾች ደግሞ ቢድዓ ስሩ እያሉ ነው። ኢዘን የረሱል ሰለላሁ ትእዛዝን ትቶ የሼኾቻቸውን ትእዛዝ እየተቀበሉ ነው ማለት ነው። ወዐላ ጣዓቲ ላህ ተባረከ ወተዓላ እንደዛውም ደግሞ የአላህ ሱብሓነሁ ወተዓላ ትእዛዝን ጥሶ የነሱ መሪዎቻቸውን የዋኖቻቸውን ትእዛዝን ስለሚከተሉ ነው። ወከሲሩ መን ሁወ ሰየልቂ ላህ ቢሃዚህ ልኢጃባ በብዛት ደግሞ ከሲሩ በብዛት መን ሁወ እሱ ነው የሆነ ነው ሰየልቂ ላህ ከአላህ ጋር የሚገናኝ ቢሃዚህ ልኢጃበት በዚችኛው መልስ ከአላህ ጋር ሲገናኝ የሚመልሰው መልስ ይሄ ነው። አዱኛ ላይ ያለ አላህ የመልእክተኛን ትእዛዝ ተከተል እያለው እምቢ እያለ፣ አላህ የኔን ትእዛዝ ተከተለኝ ስለው እምቢ እያለ የመሪዎችን ትእዛዝ ሲከተል ይቆይና ከሞተ በኋላ አኺራ ላይ ከአላህ ጋር ሲገናኝ የሚመልሰው መልስ ይሄ ነው። ምን የሚለው? ረበና ኢነና አጣዕና ሳደተና ወኩበራአና ፈአضሉና السبيل ረበና آتهم ضعفين من العذاب والعنهم لعنا كبيرا። ግን አይጠቅምም፣ እዛ ጋር አይጠቅማቸው። ረበና ጌታችን ወይ ይላሉ። ኢና እኛ እኮ አጣዕና እሺ ብለን ታዘናል። ሳዳተን እኛ ጌቶቻችን ጌታ ብለን የምንከተላቸውን እሺ ብለን ታዘናቸዋል። ወኩበራአና የእኛን ትላልቆቻችንን እና ከለ ሼኽ ትልቁ ሼኽ የሚባሉ እነሱ እንከተል ነበረ። እሺ ፈአضሉና አጠመሙን እኛን አሰቢለ መንገድ ከትክክለኛው መንገድ አጠመሙን። እና ምን የምትፈልጉት ምን ላድርግላችሁ ብሎ አላሁም ብሎ ሲጠይቃቸው ረበና ጌታችን ወይ አቲም ስጣቸው ምንን ድዕፈይን ደብልን ሁለት ጊዜ ምን العذاب ከቅጣቱ። ለምን እኛን ከትክክለኛ መንገድ ስላወጡ እነዚህ ናቸዋ። ወልዓንሁም እርገማቸው ለዓነን ከቢራ ትልቅ የሆነ እርግማንን በእነሱ ላይ አውርድ ብሎ ይለምናሉ። ይሄ ግን እዛ ጋር አይጠቅማቸው። የሚጠቅማቸው የነበረው ምንድነው? መጀመሪያም ሲከለከሉ ተከልክሎ የረሱሉን ሰለላሁ ዐለይሂ ወሰለም ጣዓን ትእዛዝን ማንሳት ነበረባቸው። የአላህን ሱብሓነሁ ወተዓላ ትእዛዝን ማንሳት ነበረባቸው። ይሄ ግን እነሱ ጋር እዛ ጋር የሚጠቅማቸው ነገር የለም። ከሲሩ ሚንሁም ላ አቁሉ ኩሉሁም ከሲሩ ሚንሁም በብዛታቸው አሉ። በብዛት እነዛ ሰዎች የቢድዓ ሰዎች ሌሎችም ላ አቁሉ ኩሉሁም ሁሉም ላልል እችላለሁ አሉ። ከሲሩ ሚንሁም ሰየልቂ ላህ ቢሃዚህ ልኢጃባ በዚህችኛዋ መልስ ነው ከአላህ ጋር የሚገናኘው። ኻሰተን በተለይ መን የተቢዑ ሀዋህ ስሜቱ የሚከተል ሰው ፊ ሙሓረበት ልሐቅ የሆነ ሰውን የሐቅ ሰውን በመዋጋት የሐቅ ሰውን የሚዋጋ ሰው ከአላህ ጋር ሲገናኝ የሚመልሰው መልስ ይችኛው ቁርአን አያ ፊ ሱረት አልአሕዛብ ያለችው ነው። ወሪዳ ቢልባጢል ውሸትን እየወደደ የነበረ ሰው ውሸትን እየወደደ የነበረ፣ የሐቅ ሰውን እየተዋጋ የነበረ፣ በል الدعوة إلى الباطل وتشويه الحق፣ በል ከዛም አልፎ ደግሞ እየደረገ የነበረው ወደ ባጢል ይጣራ ነበር። ባጢል መውረድ ብቻ አይደለም፣ ይጣራ ነበር ወደ ባጢል፣ ወደ ውሸት፣ ወተሽዊህ الحق፣ ሐቅን እውነትን ደግሞ ሰዎች እንዲጠሉ ሐቅን የማይሆን ነገር እየለጠፈለት ተሽዊህ አድርጓል። ያን ነገር የሐቅን ማንነት ሰዎች እንዲጠሉ እያደረገ የነበረ ነው። كما يجري في كثير من الناس من هذه الأيام፣ በብዛት እንደምናየው እንደሚሄደው እንደሚጓዘው እንደሚንቀሳቀሰው በብዙ ሰዎች መካከል በእንደዚህ አይነት ጊዜ ይሄን የሚያደርጉት። تراهم يلبسون مسوح الإسلام بل مسوح السلفية وهم أشد الناس حربا على السلفية وأهلها። تراهم ትመለከታቸዋለህ፣ يلبسون የሚለብሱ مسوح الإسلام የእስልምና ልብስን ይለብሱልሃል፣ ጋባ ከላይ የሚለበሰውን ነገር ወይ ደግሞ በል مسوح የሰለፊያ እኔ ሰለፊ ነኝ ይላል። ግን وهم እነሱ أشد الناس በጣም መጥፎ ሰዎች ናቸው። حربا ጦር ከፍቷል የበለጠ ሰዎች ላይ በምን ላይ على السلفية ሰለፊያ وأهلها ሰለፊያ የሚከተል ሰው ላይ። ይሄ ከአላህ ጋር ሲገናኝ የሚመልሰው መልስ ምን እንደሚሆን ይሄ ራሱ ነው የሚሆነው። ከዛ ነው እኛ ትክክለኛ መውቂፍ ከቢድዓ ሰዎች መሆን ያለበት ከቢድዓ ሰዎች በመራቅ ነው። ከነሱ ጋር በመቀራረብ አይደለም፣ በመተሻሸሽ አይደለም። ሐታ ያ ሙብተዲዕ ወንድምክም ራሱ ቢሆን ቢድዓ ያለበት መንገድ ቢድዓ መሆኑን ትነግረዋለህ፣ ትመክረዋለህ፣ ታስመክረዋለህ። እምቢ አልፈልግም ካለ خلاص እኛ ወንድም ትክክለኛ ወንድም ማለት ላንተ ሱና ላይ ያለ ነው። ሰሐቦች ረዲየላሁ ተዓላ ዐንሁም ለዲን እስላም ሲሉ ነው ከእናትም ከአባትም ተጣልቶ ወደ እስልምና የመጡት። በቃ ይሄ ነው። ትነግረዋለህ፣ ትመክረዋለህ። ከተቀበለ አልሐምዱሊላህ፣ ካልተቀበለስ ትተወዋለህ ማለት ነው። والذي يحترم منهج السلف ويحترم العقيدة السلفية ويحترم أهل هذه المنهج سابقهم ولاحقهم كيف يحسن الظن ويركن إلى أهل الباطل؟ فالذي يحترم يا يميا كبروا المنهج السلفي منهج السلفي يميا كبر ويحترم العقيدة السلفية يسلفيا عقيدة لقمو يميا كبر ويحترم أهل هذا المنهج የዚህኛው መንሀጅ የሚከተሉ ሰዎችን ደግሞ የሚያከብር ሳቢቀም ያለፉትንም ወላሂቀም ከዛ በኋላ የመጡትም ራሱ ቢሆን ይሄን የሚያደርግ ሰው كيف يحسن الظن ويركن إلى أهل الباطل እንዴት የባጢል ሰዎችን ጥሩ አስተሳሰብ ለነሱ ይኖረዋል? እንዴት ወደ እነሱ ደግሞ ጠጋ ይላል ወደ ባጢል ሰዎች እንዴት? ኢዘን ይሄ ሰውዬ ወይ መንሀጅ ሰለፊ ወይ ደግሞ የሱና ሰዎችን ማክበሩ በትክክል ከቀልቡ አይደለም ማለት ነው። ኢዛ ቁልተ ኪታበላህ ፈሁወ ዐለይከ ቁርአን የምታወራ ከሆነ ቁርአን እኮ ባንተ ላይ ነው። ምን ላይ ነው? የባጢል ሰው ላይ ማለት ነው። ወኢዛ ቁልተ ሱና ሱነተ ረሱልላህ የረሱል ሱና ደግሞ ፈሂየ ሁጀቱን ዐለይከ ሁጃ ነው። ያችኛው ሐዲስ ደግሞ ተመልሶ ባንተ ላይ ሁጃ ነው፣ ማስረጃ ነው የምትሆነው። ኢዛ ቁልተ አኢመተ ልእስላም ካልክ ደግሞ የሙስሊሞች መሪዎች ደግሞ ካልክ የዲኑ መሪዎች ዑለማዎች ካልክ ደግሞ መዋቂፉሁም ማዕሩፋ የነሱ ውሳኔያቸው የነሱ ቦታ በቢድዓ ላይ ያላቸው ማዕሩፍ የታወቀ ነው። ወሙደወናቱሁም እነሱ ጽፎ ያሳለፉት ነገርም የሚታወቅ ነው። ወተአሊፉሁም እነሱ የጻፉትን መጽሐፎችም ደግሞ የታወቁ ነው፣ ማዕሩፍ የታወቀ ነው። ፊ ሙጃፋት አህል ቢድዕ ከቢድዓ ሰዎች ጋር አለመተሻሸትና አለመነካካት የታወቀ ነው። ወቡግዱሁም እነሱን ደግሞ መጥላት የቢድዓ ሰዎችን ይጠላሉ። ወተሕዚር ሚንሁም ከነሱም ደግሞ ያስጠነቅቃሉ። ወላ ሲየማ በተለይ ደግሞ አኢመቱ ሱና የሱና መሪዎች ኢማሞች ከማሊክ ማሊክ ብን አነስ ኢማም ዳር ሂጅራ፣ ወልአውዛዒ አቡ ዐምር እሱም የታወቀ ነው።
አብዱራህማን አልአውዛዒ የሚባለው ኢማም አሻም ተብሎ የሚታወቀው፣ ወሻፊዒ ኢማም አህል አልኢራቅ ثم مصر፣ والسفيانين ሱፊያን ብኑ ዑየይነት ወሱፊያን አሰውሪ አኢማ የሚታወቁ ናቸው። በቢድዓ ሰዎች ላይ ምንም ማይደረደሩ ቀልድ ማያውቁ። ወአቢ ሓቲም ኢማም ጀርሕ ወተዕዲል ፊ ዘማኒሂ ይህም የታወቀ ነው። ወአቢ ዙርዓ ሙሐመድ ብን ዑበይድ የታወቀ ነው። ይህም أئمة الإسلام وجبال السنة የእስላም መሪዎችና በሱና ደግሞ ተራራ የሚያክሉ የነበሩት። ወሁም ቁድወቱ ልኡማ እነሱ ለህዝቡ ምሳሌ ናቸው፣ ወይም ደግሞ ሰዎች እነሱን አይቶ ነው የሚከተሉት ማለት ነው። ፈመን ላ የቅተዲ ቢሃኡላ በእነሱ ማይከተልና እነሱ እንደ ምሳሌ ይዞ ማይሄድ ሰው ወየሒዱ ዐላ ዐን ሰቢልህም ከነሱ መንገድ ዞር የሚልና የሚቀየስ ሰው ፈወላሂ ኢነሁ ለሙተቢዕ ሊሰቢል ሸይጣን ወየርኹዱ ፊ መይዳን አሸይጣን ማህማ ደዓ ሊነፍሲህ። ወላሂ አሉ ይሄ እነዚህ ትላልቅ ዑለማዎችን እነ ኢማሙ ማሊክ፣ አልኢማሙ አልአውዛዒ፣ አልኢማሙ ሻፊዒ፣ ሱፊያን ዑየይና፣ ሱፊያን አተውሪ፣ አቢ ሓቲም፣ አቢ ዙርዓ ወገይሩሁም፣ ኢማሙ አሕመድ፣ ኢማሙ አልቡኻሪ፣ ኢማም ሙስሊም፣ ኢማሙ ነሳኢ፣ አቢ ዳውድ፣ አትርሚዚ አንታልኝ እነዚህ ሁሉ የሱና ዑለማዎች ጂባል ተራራ ናቸው። ግን ከቢድዓ ሰዎች ጋር ሲነካኩ አታያቸው። የእነሱ መጽሐፍ የምታነቡ ከሆነ ሁሉም ከቢድዓ ያስጠነቅቃል በግልጽ። የእነዚህ ሁሉ ንግግር እናምጣ የምንል ከሆነ ጊዜ አይበቃል። ሁሉም ንግግር አላቸው በዚህ ጉዳይ በቢድዓ ላይ የተናገሩት። እነዚህ የምታይ ከሆነ እነዚህ ለአንተ ምሳሌ ናቸው፣ ተከተላቸው። ትላልቅ ምሳሌዎች አሉ። ምንም እንዳይደክምክ አጠገብክ ዙሪያ ካሁን ባይኖሩ እነዚህ ጠንካራ ዑለሞች ኡስታዞች አጠገብክ ባይኖር እንዳፈራ፣ ግን ወላሂ ጠንካራዎች አልፈዋል። ለአንተ ምሳሌ ሆኖ አልፈዋል። አንተ እነሱን ተመልክተህ አይተህ በእነሱ ስር ነው መከተል ያለብህ። ግን ከነዚህ መንገድ ዞር ያለ ሰው እሱ የሸይጣን መንገድ ነው በእርግጥ ወላሂ እየተከተለ ያለው የሸይጣንን ሜዳ ላይ ነው እየዘለለ ያለው አባቴ እየዘፈነንም ያለው መህመ ደዓ ነፍሲ ራሱን እንደፈለገ ቢጠራም ራሱ። ኢዘን ይሄ ምር የሚያሳየው እነዚህ አይማዎች ራሱ ብዙ ቦታ ላይ ከቢድዓ ሰዎች ሲያስጠነቅቁ ነበር። የተወሰነ ልንገራችሁ፣ እኔ የተወሰነውን ከነዚህ አይማዎች የተናገሩትን ልንገር። ከኢማም ማሊክ እንጀምር። ከማሊክ አለ ያለ ኢማም ማሊክ እንደዚህ ያሉ አዳምጥልኝ። ኢማም ማሊክ ደግሞ በቢድዓ ላይ ያላቸው መውቅፍ የታወቀ ነው። አንድ ሙብተዲ አጠገባቸው ከመጣ ተነስና ሂድ ነው የሚሉት። ተነስና ሂድ፣ አትረብሸኝ፣ ተማሪዎች አታበላሽብኝ ነው። መጣና እኛው ምን አለ? ያ ኢማም ያ አባ ዓብደላህ አላህ فوق العرش ወይም ደግሞ አላህ قال ثم استوى العرش كيف استوى አላህ ከዓርሽ በላይ ነው ብሏል። እንዴት ነው ከዓርሽ እንዴት ከይፍያውን የጠየቀው? ኢማም ማሊክ ላበላብ ሆኑ። ላበላብ ለምን ይሄን ጥያቄ ሰሃቦችም ራሱ አልጠየቁም ከይፍያውን። ምን አሉት? አልከይፉ ገይሩ ማዕሩፍ፣ አላህ እንዴት ሆነ ሁኔታው አቀማመጡን አናቅም አለ። ወልኢማኑ ቢሂ ዋጅብ ነው፣ በዛ ማመኑ ደግሞ ግዴታ ነው። አላህ ከአርሽ ደግሞ እንዳለ ነግሮናል፣ በዚህ ማመኑም ግዴታ ነው። ወላ አራከ ኢላ ሙብተዲዓን ፈኽሩጅ አሉት። አንተ ቢድዓ ሰው ብትሆኑ እንጂ ይሄን ጥያቄ አንድ ሰው ጠይቆ ስለማያውቅ ውጣልኝ አሉት። ውጣ። ይሄን ያክል መውቅፍ የነበራቸው ቢድዓ ሰዎች እንጂ ሄዶ አይተሻሸም። ምን አሉ በሌላ ንግግር ላይ ኢማም ማሊክ رحمه الله تعالى لا تسلم على أهل الأهواء ይከብዳል። ولا تجالسهم ولا يعاد مريضهم አለ ولا تحدث عنهم أحاديث. لا إله إلا الله. هذا الأثر أخرجه ابن أبي زيد مالكي ነው። ኢብን አቢ ዘይድ አልቀይረዋኒ የሚባለው ማሊኪ ነው። የሚታወቅ አቂደት ኢብን አቢ ዘይድ የሚባል ኪታብ አለ። አስሉ አልሪሳላ የሚባል ኪታብ አለ። ይሄ ኢብን አቢ ዘይድ አልቀይረዋኒ የሚባለው ሌላ መጠሪያው ማሊኩ ሰጊር ይባላል። ትንሹ ማሊክ ነው የሚባለው። የኢማም ማሊክ መዝሀብን ነው የሚከተለው በፊቅህ በአቂዳ የእሳቸውን ነው የሚከተለው። አሁን እንደ ሀገራችን ብዙ ቦታ ላይ ሸዋፊዖች ነው ይላሉ፣ እኛ ሻፊዕያ ነው ይላሉ። ኢንሻአላህ ወደፊት አላህ ካለ በደንብ ተዘጋጅተን እንመጣበትና አለኝ እኔ አዘጋጅቻለሁ፣ ብዙ ኪታቦች አዘጋጅቻለሁ። ከስዑዲ ሲመጣ ብዙ ኪታብ አዘጋጅቼ ነው የመጣሁት። ከትላልቅ ዑለማዎች ጋር ተመካክሬ ነው የመጣሁት። እንደ ሀገሬ ምን አይነት ኪታብ ላስቀራ፣ አንዳንድ ኪታብ ስመርጥ ዝም ብዬ ከራሴ መርጥ እንዳይመስልህ። ምን አይነት ኪታብ ላስቀራ ሀገሬ ላይ ስናወራ እነ ሼክ መሐመድ ባዝሙል አልኡስታዝ ዶክተር ፕሮፌሰር አልኡስታዝ ዶክተር አልሙሐዲስ ወሲዩላህ ኢብኑ ሙሐመድ አልዓባስ وهو شيخنا، وكذلك الشيخ الأستاذ دكتور أحمد بن عمر بازمول، وكذلك الدكتور علي بن يحيى الحداد، وكذلك شيخنا فؤاد بن سعود العمري ብዙ ዑለማዎችን አማክራለሁ። ምን አይነት ኪታብ ላስቀራችሁ ለሀገሬ? ምን ይላሉ እሳቸው በብዛት ሲያማክሩም አገር ላይ ያሉ ምን አይነት ፊቅህ ነው የሚከተሉት አሉ። ሻፊዮች ናቸው። እኛ ጋር ሻፊ ነው የምታረገው አሉ። በተለይ ሼክ ወሲዩላህ ራሱ አንዴ የሆነ የአራቱ አይማዎች አቂዳ ምር የሚል አንድ ዶክተር ያዘጋጀው ኪታብ አለ። ያን ውሰዳል ኪታቡ አለ። በነገራችን ላይ የምታረገው አገር ላይ ያሉትን የፊቅህ በብዛት ሻፊዕያ ነው። እንደ አርሲ እንደ ኦሮሞ ሻፊዕያ ነው። ደቡቡም በብዛት ሻፊዒ ነው። ስልጤ ምናምን ሻፊዒ ነው የማውቀው። ሻፊዒ ወሎ ላይ የተወሰኑ እንትኖች አሉ፣ ሐነፊዮች አሉ። ወደ ላይ ወሎ ወደ ላይ እንደ ሼህ መሐመድ አሊ አደም ሀገር ደሴ አካባቢ ትንሽ አዋቢዎች አሉ፣ ሻፊዒ ነው የሚነኩት። ወደ ከሚሴና ባቲ አካባቢ ሻፊዕያ ናቸው። እኔ ሼህ አወል የተማሩ ሻፊዕያ ስለሆኑ እኔን የሚያስቀሩኝ ማለት ነው። ወደ ላይ ደግሞ ወደ ላይ ስትወጣ ወደ ቦረና ስትወጣ ወደ ላይ አካባቢ ደግሞ ሐነፊዮች አሉ። እሺ ወደዚህ ደግሞ ወደ አማራ ክልል ከሄድክ በብዛት ያው በጎንደሩ በኩል ስለምታልፍ እነሱ ምንድናቸው? ማሊክዮች ናቸው። አሁን በሱዳኑ ስለሚገባላቸው ማሊክያ ምን አሉኝ? ለምን አንተ ከመዝሀቡ ጋር የሚገናኝ በመዝሀቡ የሚታወቁ ሰዎች የኢማሙ ሻፊዒ አቂዳ ለምን አታስተምርም ማለት ነው። መርሐባ ጥሩ ነው። የኢማሙ ሻፊዒ ተብሎ ብዙ አቂዳ ብዙ ኪታብ ጽፏል። ለምን ኢማሙ ሻፊዒ አቂዳቸው አቂዳ አህለ ሱነት ወል ጀማዓ ነው። እነሱ አሁን እኛ ሻፊዒያ ነን የኢማሙ ሻፊዒ መዝሀብ ነው የምንከተል ይለዋል። አዎ በፊቅህ ትክክል የተከተልክ ነው። ሰፊናን እቺ የምታክል ሰፊናን 20 ቀን ነው የምትቀራት ቃል በቃል። ባብ ፈስሉን ማለት ይልሃል። ቀስ ያለኩም ያወራው እንዲህ ነው ይልሃል። ባብ الوضوء ባብ ማለት በር ነው። ሌላ አዲስ ነገር የሚከፍትልን ውዱ ሲባል ደግሞ ውዱ እኮ ይልሃል። ቀስ ያለ ያስተምራል። ፊቅህ ፈትፍቶ ነው የሚቀሩት በቃው ነው። እሺ ግን ኢማሙ ሻፊዒ እናንተ የምትከተሉትን አቂዳ ይከተላሉ? ኢማሙ ሻፊዒ ሱፊ ነበሩ እንዴ? ኢማሙ ሻፊዒ በሱፊያ ላይ ጠንካራ ጠላት ነበሩ። ሱፊ ማለት ይላሉ ጠዋት አምኖ ማታ የሚክድ ካፊር የሚሆን ሰው ብሎ የሚናገሩ ኢማሙ ሻፊዒ። እሺ ኢማሙ ሻፊዒ አቋማቸው በቢድዓ ሰዎች ላይ የቢድዓ ሰው መድኃኒቱ ይላሉ አህያ ላይ ጫንና በኋላው በኩል ገበያ ለገበያ የተደበደበ ሀከዛ ጀዛ ሙብተዲ የሱ ጀዛ እንደዚህ ነው ይባላል። እነሱ ግን በአቂዳ ኢማሙ ሻፊዒ አላሉ። ምራቸው አቂዳቸው ሱፊያ፣ አሽዓሪያ፣ አሕባሽያ፣ ቀደርያ፣ ጀህሚያ ብዙ ነገር ነው። ኢዘን ከዚህ አኳያ እኛም የኢማሙ ሻፊዒ አቂዳ ማወቁ ጥሩ ነው። የእነሱ ተማሪዎች ይጻፍ። ለምሳሌ አልሙዘኒ የጻፈው አቂዳ አሱና የሚል አለ። ኢማሙ ሻፊዒ ዋነኛ ተማሪ ነው አልሙዘኒ አልሚስሪ። የእሱን አቂዳ የምታውቁን ኢማሙ ሻፊዒ ይጠቅሳል። አቂደቱ ራዚን ያስቀርቻለሁ ነው ያዳመ ሰው አላውቅም ከእናንተ ውስጥ አቂደቱ ራዚየን አሁን ቀደም እሱ የጠቀሰው አቢ ሐቲምና አቢ ዙርዓ እነዚህ አቂደቱ ራዚ የሚባል ኪታብ አላቸው የሁለቱ አቂዳ ተብሎ እነሱ መጀመሪያ ላይ ሲያወሩ ይላሉ ይሄ ያሉ ማንም የሚጠይቃቸው ኢብኑ አቢ ሐቲም ነው የሚጠይቃቸው አብዱራህማን ኢብኑ አቢ ሐቲም እሱም ብሎ ይጠይቃቸዋል። ሁለቱ አቢ ዙርዓና አቢ ሐቲም ለዕልም ለመማር ሐዲስን ለመሰብሰብ ብዙ ሀገር ነው የሄዱት። ብዙ መከራ ደርሶባቸዋል። አቂደቱ ራዚ የሚለው የመጀመሪያው ሙሐደራ አዳምጡ፣ ታለቅሳላችሁ።
ሐዲስን ለመማር የደረሰባቸው መከራ ሶስት አራት ሆኖ የሚበሉት አጥቶ እየሄዱ የወደቁበት በቃ እየተንጠባጠቡ እየወደቁ እየወዱ ይችላል። በቃ ሂድ አንተ ሶስታችሁ ሂዱ፣ በቃ እኔ ከሞትኩ ሞቻለሁ። እንደዛ ብዙ መከራ የደረሰባቸው እነሱ ያሉ ሙቀዲማ ላይ እኔ መጠቅሰለ ከማ ልጃቸው የሚጠይቀው እኔ አባቴንም አባ ዙርዓንም የምጠይቀው እናንተ የተለያየ ሀገር ሄዳችኋል፣ ግብጽ፣ ሻም፣ የመን፣ መካና መዲና ብዙ ሀገር ለዕልም ሄዳችኋል። ከሄዳችሁበት እናንተ ያገኛችኋቸው ዑለማዎች የነሱ አቂዳ ምንድነው ብሎ ነው የሚጠይቃቸው። እሳቸው ይላሉ ሻም ሄደናል፣ ምስር ሄደናል፣ ሂጃዝ ሄደናል፣ የመን ሄደናል፣ እንደዚህ እንደዚህ ዑለማዎችን አግኝተናል። የነሱ እምነት እንዲህ እንዲህ ነው ብለው ስለ አህል ቢድዓ ብዙ ነገር በውስጡ በዛ ላይ አቂደቱ ራዚን ተመልሱና አዳምጡ ታገኛላችሁ። ከዛ ነው የኢማም በሀገራችን ያሉትን ሸዋፊዖችን የነሱ የኢማሙ ሻፊዒ መጀመሪያ አቂዳቸውን ቢያቋሪ እነሱ በቅርንጫፍ ነገር ሻፊዒያን ያዙና በዋነኛ ደግሞ ትቶ ሌላ ነገር ተከተሉ። እና አቡልሐሰን አሽዓሪ እኮ ከኢማሙ ሻፊዒ በኋላ የመጡ ናቸው። አቂዳ ከነሱ ጋር አይገናኝ ይመስላል። አቡልሐሰን አሽዓሪ አልሐምዱሊላህ ከዛ በኋላ ታበ ወደ ሰለፊያ ተመልሷል። ብዙ ኪታቦችን አልኢባና ወገይሩ ዛሊክ የጻፈው ነገር አለ። ጠይብ ኢማም ማሊክ ምን አሉ ረሂመሁላሁ ተዓላ? የቢድዓ ሰዎች ላይ ሰላም እንዳትላ፣ ላ تسلم على أهل الأهواء፣ የቢድዓ ሰዎችን ሰላም እንዳትላቸው፣ ወላ ቱጃሊሱሁም ከሱ ጋርም እንዳትቀማመጡ። ጉድ ፈላ አለ ሰውየው። ወላ ዩዓዱ መሪዱሁም፣ የታመመ ሙብተዲ ከሆነ አይጠየቅም። ዶክተር ጉዳችሁ ፈላ። እሺ ሙብተዲ ከመጣም እንዳታክሙ እሺ ካሁን በኋላ። ኢማም ማሊክ ኢማም አህመድማ መውቂፋቸው የታወቀ ነው። እሺ ምን አሉ ከዛ በኋላ? ወላ تحدث عنهم الأحاديث ከሱ ደግሞ ሐዲስን እንዳዘግቡ ብሎ ተናገሩ። አላሁ አክበር አላሁ አክበር። የኢማሙ አህመድ ልጅ ሳሊህ ኢብኑ አህመድ የሚባለው እሱ ደግሞ ምን አለ? ጃአ አልሒዛሚዩ ኢላ አቢ አለ። ሒዛም የሚባል አንድ ችግር ያለበት ሰው ነው። ወደ አባቴ መጣ አለ። ወቀድ ካነ ذهب إلى ابن أبي ዱአድ። ይሄ አልሒዛም የሚባለው ወዴት ነበር የሄደው? ወደ ኢብን አቢ ዱዋድ ሄደ። ኢብን አቢ ዱዋድ ሙብተዲ ነው፣ ትልቁ ጠማማ ነው። የእሱ ጥመት ከሱም አልፎ መንግስት ደረጃ ላይ ደርሶ ሰዎች ኸልቅ ቁርአን እንዲሉና ቁርአን መኽሉቅ ነው እንዲሉና ያን ያው ደግሞ እንዲገረፉ እንዲገደሉ እያደረገ የነበረ ሰው ነው። ወደዛ መሄዱ ደግሞ ኢማም አህመድ ሰሙ። ይህ ሰውዬ ሲመጣ ፈለማ ኸረጀ ኢለይህ ረአሁ፣ ኢማም አህመድ ሲወጣ ከቤት አልሒዛሚን ያየዋል። አልሒዛሚ ደግሞ እዛ ሙብተዲ ጋር ሄዷል። قال أغلق الباب على وجهه ودخل፣ የቤቱን በር ፊቱ ላይ ዘጋበትና ግባም አላለው። ሙብተዲ ጋር ሄዷል ደግሞ ተነግሮታል። ገቡ ወደ ቤታቸው። የዑለማዎችን ንግግር በዚህ ጉዳይ ላይ እናምጣ ካለን ብዙ ማምጣት ይቻላል። ይህ ሁሉ ምንድነው የሚያሳየን? በመውቂፍ ሰሒህ በቢድዓ ላይ መጠንቀቅና ከነሱ መራቅ ነው። ከዛም ሐሳቡ አያልቅም። እዚህ ላይ እናቆመውና ወደፊት አላህ ካገናኘን ሌላ ጊዜ እንጨርሰዋለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.